ዛሬ የ smoothie ቀን ነው። ጠብቁ። እንዴት ናችሁ? እንደምን ሰነበታችሁ? ሼፍ ዮናስ ተፈራ ነኝ። ጉርሻ ከሼፍ ዮናስ ጋር ነው ጀምሯል። ዛሬ ትንሽ ለየት አድርጌ መጥቻለሁ። እንደምትመለከቱት በፍራፍሬ ተከብቤ ነው የመጣሁት። ዛሬ ሁለት አይነት ቀለል ያሉ smoothie አሳያችኋለሁ። ቤታችሁ ባለ fruit እንግዲህ ብሎ ቆርጦ ከመመገብ አንዳንዴ እንደ smoothie ቀየር አድርጋችሁ እንድትመገቡ ዛሬ አሳያችኋለሁ ማለት ነው። ዛሬ እንግዲህ ሁለት smoothie በአንድ ያሳያችኋለሁ። የመጀመሪያ smoothie ያችን ሙዝን ከተልባ ጋር ቀላቅለን እናቀርበዋለን። በጣም በጣም ቆንጆ የ smoothie አይነት ነው። ጾም ወቅት ካልሆነ እናንተ ግን በወተት መጠቀም ቻላችሁ ማለት ነው። ጾም ከሆነ ግን በቀዘቀዘ ውሃ መጠቀም ይቻላል ማለት ነው። ስለዚህ በጣም ቀላል ስለሆነ ግብአቱን አስተዋውቃችሁ። መጀመሪያ ግብአታችን የሚሆነው እዚህ ጋር የምትመለከቱት ሙዝ አለን። እንዲሁ ደግሞ ተቆልቶ የተፈጨ ተልባ አለን። እንግዲህ ተልባ ከተፈጨ በኋላ ክዳን ባለው እቃ በደንብ ተከድኖ መቀመጥ አለበት። እንዲሁም ደግሞ እንደምትመለከቱት ወለላ ማር አለኝ፣ እሱን እጠቀማለሁ። ያ ደግሞ ማጣፈጫችን ቃናውን ቆንጆ ነው። Vanilla powder ም ወይ ደግሞ ፈሳሽ መጠቀም ትችላላችሁ። ይህን በማድረግ ቆንጆ smoothie እናዘጋጃለን። ተከታተሉ። መጀመሪያ እስቲ አቮካዶ ዞር ላድርገውና ሙዙና ማሩ አስቀርቼ እሰራለሁ ማለት ነው። የመጀመሪያው ስራችን የተልባና የሙዝ smoothie ነው። አሁን ሙዙንም ወደዚህ ጠጋ አደርገዋለሁ። መፍጫችንን እናቀርባለን። በጣም ቀላል ስለሆነ ነው። ቤታችሁ በቀላሉ smoothie መስራት ትችላላችሁ። እንዳልኳችሁ በቀዝቃዛ ውሃ ፋንታ ምን ታደርጋላችሁ? ወተት መተካት ትችላላችሁ ማለት ነው። አሁን በውሃ ብርጭቆ ማቀርበው። ለዚህ ለውሃ ብርጭቆ ሁለት ሙዝ ይበቃኛል። ሁለት ሙዝና አንድ ሾርባ ማንኪያ ተኩል ተልባ አደርጋለሁ። ከዛ በሾርባ ማንኪያ ሶስት ደግሞ ማር አደርግና አንድ ሻይ ማንኪያ ቫኒላ በማድረግ ቆንጆ smoothie እናዘጋጃለን። ተከታተሉ። እሺ፣ እዚህ ጋር ቆንጆ ሆኖ የበሰለ ሙዝ አለኝ። ይህን ሙዝ ቀጥታ ምንም ሳነካካው ከእጅ ንክኪ ውጭ በሆነ መንገድ እንደዚህ አድርገን ወደ መፍጫውን ጨምረዋለን። ሁለቱ በቂያችን ነው ለአንድ ውሃ ብርጭቆ። የጁስ ብርጭቆ ካላችሁ ግን ሶስት አድርጉት። እንዲህ ካደረግን በኋላ በሾርባ ማንኪያ አንድ ተኩል አንድ ተኩል ተልባ እናደርግበታለን። ተልባ ካደረጋችሁ በኋላ እንዲህ በሾርባ ማንኪያ ሶስት አካባቢ የሚሆን ማር እናደርጋለን። እናንተ ማር ከሌላችሁ በስኳርም መተካት ትችላላችሁ ማለት ነው። ስኳር ካደረጋችሁ አንድ ሾርባ ማንኪያ በቂ ነው። እንዲህ ካደረግን በኋላ በሻይ ማንኪያ ወይ ደግሞ በራሱ በክዳኑ ግማሽ የሚሆን ቫኒላ እንጨምርበታለን። ትንሽ በረዶ እናደርግበታለን። በረዶ እናደርግበታለን። ትንሽ ተወሰነች በረዶ እንደዚች ካደረግን በኋላ ቀዝቀዝ ያለ ውሃ እዚህ አጠገቤ ያለ እሱን እጠቀማለሁ። መፍጫዬን እከድነዋለሁ። እንዲህ ካደረግን በኋላ በብርጭቆ ከስር ትንሽ ተጨማሪ ማር እናደርግበታለን። አንዳንድ ቦታ chocolate syrup ይገባል፣ እሱ ማድረግ ትችላላችሁ። ሁሌ ቤታችን የሚገኘው ግን ይሄ ስለሆነ የውሃ ቅዝቃዜን በረዶ ቅዝቃዜ ታያላችሁ። ከላይ ድረስ ወጥቶ በጣም ቀዝቀዝ ያለ ነው። ይህን ካደረግን በኋላ ማሩ ትንሽ ውበት እንዲኖሩ እንዳይቀላቀል ጋደም አድርገን እንደዚህ እንቀደዋለን። በጣም የሚያምር ቆንጆ የ smoothie አሰራር ነው። ለማሳመር እንደዚህ አድርጋችሁ ሙዙን cheers። በጣም ቆንጆ ነው። ስመለስ ደግሞ የማንጎና የአቮካዶ smoothie ትመለከታላችሁ። የትም አትሂዱ፣ ጠብቁኝ። እሺ፣ እንግዲህ ሁለተኛው smoothie እናዘጋጃለን። የመጀመሪያው በተልባና በሙዝ አይታችኋል። በጣም ቆንጆ ተመልክተናል። አሁን ደግሞ ሙዙን ከዚህ ጋር ራቅ እናደርገውና የምንጠቀመው አቮካዶና ማንጎ ነው። በጣም በቀላሉ ምን ታደርጋላችሁ መሰላችሁ? አቮካዶ ማንጎን እንደዚህ አድርገን እንደዚህ እንቆርጣለን። እጃችን እንደዚህ ሰንጠቅ ሰንጠቅ እናደርገዋለን። እንደዚህ እንሰነጥቀዋለን። እንደዚህ ስገለብጡት ስጋ ይወጣላችኋል። እችን የወሰዳችሁ ወደ መፍጫ ማሽናችሁ ማውረድ ነው። እዚህ smoothie ላይ more የአቮካዶን ጣዕም በደንብ እንፈልገዋለሁ። ቀለሙ ወደዛ ወደ አቮካዶ እንዲሄድ እንፈልገው። እሺ እንዲህ እያደረግን ሁለቱም አቮካዶ ማንጎ፣ አንድ ተለቅ ያለ አቮካዶ። በነገራችን ላይ ሁለት ማንጎ ሶስት ማንጎ ቢገባም አንድ አቮካዶ ከገባ አቮካዶ ያሸንፈዋል። በቀለም እና በጣም አቮካዶ በጣም ጠንካራ ነው። የቀረው ማንጎ ሌላ ስራ እጠቀምበታለሁ በኋላ። እዚህ ጋር አስቀምጠውና እንዲያደርጋቸው እንዲገልበጥ ማድረግ። ካደረግን በኋላ አቮካዳችንን እንዲሰንጥቀን እንደ ፍሬው ካወጣን በኋላ እጃችን ያጸዳን፣ ቀሪውን ደግሞ አቮካዶ እንጨምራለን። እንደምታዩት አቮካዶና ማንጎ ተቀላቅሏል። 3 ሾርባ ማንኪያ ማር እናደርጋለን። እንደዚህ ቫኒላ በዚህ በክዳኗ አንድ እናደርጋለን። በረዶ እንጨምራለን። ቀዝቀዝ ያለ ውሃ እናደርግበታለን። ካደረግን በኋላ ወደ መፍጫ ማሽናችን። በጣም ቆንጆ አሰራር ነው። እንደነገርኳችሁ እንግዲህ እናንተ በወተት ክሬም አድርጋችሁ ለጠ ማጣፈጥ ትችላላችሁ። እንዲህ ካደረግን በኋላ ልክ እንደ ተልባው ከታች ላይም ትንሽ አንድ የሾርባ ማንኪያ ማር እናደርግበታለን። ያዘጋጀነውን smoothie እዚህ ቀደም አድርገን ያልተፈጨች መጣች፣ ያመጠቻለች። በጣም ያምራል። እንዲህ በማድረግ ማቅረብ እንችላለን ማለት ነው። እስቲ ቀምሼ ጣዕሙን ልንገራችሁ። እሺ እንግዲህ አሁን የምንቀምስበት ሰዓት ደርሷል። ቀምሼ ጣዕሙን ነግራችኋለሁ። እስቲ ከተልባው ልጀምርና በጣም በጣም የሚገርም ነው። በነገራችን ላይ የተልባውና የሙዙ ቃና፣ በዛ ላይ ቫኒላው አለ፣ ማሩ አለ። በጣም ደስ የሚል ጣዕም አለው። እባካችሁ ሞክሩት። ደግሞ እዚህ ጋር ያዘጋጀነው የአቮካዶና ማንጎ smoothie ነው። እሱንም ቀምሼ ጣዕሙን ልንገራችሁ። በጣም የተለያየ የማይገናኝ በጣም የተለያየ ጣዕም ያላቸው ቆንጆ smoothie ናቸው። እባካችሁ ሞክሩት። እንግዲህ ጉርሻ ከሼፍ ዮናስ ጋር ይህን ምስል ነበረ። በሌላ ፕሮግራም እንገናኛለን። ሌላ ቀን ስንገናኝ ደግሞ ቆንጆ እንኳ አዘጋጅላችኋለሁ። የትም አትሂዱ። በጣም ወዳችኋለሁ። ቻው።